በሰሜኑ የሀገራችን ክፍል በተፈጠረው ጦርነት ምክንያት መንግስት ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ማወጁ ይታወቃል። ሆኖም አሸባሪውን ህወሀት ስጋት የማይሆንበት ደረጃ ላይ አድርሰነዋል በሚል የሚኒስትሮች ምክር ቤት አዋጁ እንዲነሳ ወስኗል። ህወሀት በአፋር በኩል ዳግም ጥቃት መፈጸሙንና በአማራ ክልልም ትንኮሳ እያካሄደ መሆኑን እየገለጸ ያለው መንግስት በመደበኛው የህግ ስርዓት ሀገሪቷን አስተዳድራለሁ በሚል የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑ ጥያቄ ፈጥሯል። በሌላ በኩል የህወሀት መሪ ደብረጽዮን ገብረ ሚካኤል ከመንግስት ጋር ንግግር እያደረግን ነው ብለዋል። ከቢቢሲ ኒውስ አወር ጋር ቆይታ ያደረጉት ደብረጽዮን ቀጥተኛ ያልሆነ ንግግር እየተደረገ መሆኑንና መንግስትም ፈቃደኛ መሆኑን የተናገሩት የውጭ ጉዳይ ሚኒስቴር ህወሀት አሸባሪ ነው፣ ከአሸባሪ ቡድን ጋር ምንም አይነት ድርድር አናደርግም ማለቱ ይታወሳል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳምራ ቲዩብ ነው። ቻናላችንን subscribe በማድረግ የተረጋገጡ ወቅታዊ መረጃዎችን ያገኙ። ደብረጽዮን ገብረ ሚካኤል ከቢቢሲ ጋር አደረጉት ስለተባለው ቃለ መጠይቅ ቢቢሲ አማርኛ ያሰፈረውን መረጃ እናስደምጣችኋለን። የህወሀት መሪ ደብረጽዮን ገብረ ሚካኤል በቡድናቸውና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ተናግረዋል። ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ንግግር የተወሰነ ውጤት እያሳየ መሆኑንም ጨምረው ተናግረዋል። ደብረጽዮን ከቢቢሲ ኒውስ አወር ፕሮግራም ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካይነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን አመልክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተም ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። በሰሜን ኢትዮጵያ እየተካሄደ ያለውና ከአንድ ዓመት በላይ በዘለቀው ጦርነት በሺዎች የሚቆጠሩ ሰዎች መሞታቸውና ሚሊዮኖች ደግሞ ለመፈናቀል መዳረጋቸው ተዘግቧል። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንደተናገሩት ጦርነቱን ለማስቆም ከኢትዮጵያ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመልክተዋል። ደብረጽዮን ጨምረውም እንደተናገሩት እየተካሄደ ላለው ጦርነት ሰላማዊ መፍትሄ እንዲገኝ እንደሚፈልጉ፣ ነገር ግን የትግራይ ህዝብን መብት ለማስጠበቅ አስፈላጊ ሆኖ ከተገኘ እንደሚዋጉ ተናግረዋል። ከቀናት በፊት አሶሺየትድ ፕሬስ ከጠቅላይ ሚኒስትር አብይ አህመድ ጋር ለሰዓታት የዘለቀ ውይይት አድርገዋል የተባሉትን የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑን ጠቅሶ እንደዘገበው ጠቅላይ ሚኒስትሩ መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን አመልክተዋል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህንን ጠቅላይ ሚኒስትሩ ተናገሩ የተባለውን ዘገባ ተከትሎ የውጭ ጉዳይ ሚኒስቴር ቃል አቀባይ ህወሀት በሽብርተኝነት የተፈረጀ ድርጅት መሆኑን በመጥቀስ ድርድር እንደማይኖር ተናግረው ነበር። ደብረጽዮን ከቢቢሲ ኒውስ አወር ጋር ብዙም ባልተለመደ ሁኔታ በነበራቸው ቃለ ምልልስ ላይ ለ15 ወራት ከፈጀው በዚህ ጦርነት ምን አተረፋችሁ ተብለው ለቀረበላቸው ጥያቄ በዋናነት በፌዴራል መንግስቱ፣ በኤርትራና በአማራ ኃይሎች በትግራይ ህዝብ ላይ ከታወጀው የዘር ማጥፋት ዘመቻ ተርፈናል ብለዋል። ሊቀመንበሩ ከአንድ ዓመት በላይ በተደረገው ጦርነት ትግራይ ውስጥ ከፍተኛ የሆነ ጥፋትና ውድመት መድረሱን አመልክተው ዋናው ነገር በህይወት መትረፋችን ነው፣ ወደ ፍጻሜው ለመጓዝ ዝግጁ ነን ሲሉ አክለዋል። ጦርነቱ ሲጀመር ፖለቲካዊ ዓላማ እንደነበራቸው በማስታወስም በህይወት መትረፍ ብቻ በቂ ነው ወይ ተብለው የተጠየቁት ደብረጽዮን ዋናው ነገር እንደ ህዝብና እንደ መንግስት ተርፈን መቀጠላችን ነው ካሉ በኋላ መሰረታዊ መብታችንን ማስከበር፣ ለደረሱ ውድመቶችና ጥፋቶች ተጠያቂ እንዲኖር ማድረግና ያሉንን ፖለቲካዊ ጥያቄዎች ምላሽ እንዲያገኙ ማድረግ ነው፣ ወደዚያው እያመራን ነው ብለዋል። ለደረሱ ውድመቶችና የሰብአዊ መብት ጥፋቶች ተጠያቂነት መኖር አለበት ያሉት ደብረጽዮን በአሁኑ ወቅት በአፋር ክልል የህወሀት አባላት ውስን ተልዕኮ ብቻ ይዘው መግባታቸውን ተናግረዋል። ጨምረውም የአፍሪካ ህብረት፣ ኬንያና የተባበሩት መንግስታት ጦርነቱን በማስቆም ሰላማዊ መፍትሄ እንዲገኝ ለማስቻል እየሰሩ መሆናቸውን አመልክተዋል። ከዚሁ ጋር ተያይዞም ከፌዴራል መንግስቱ ጋር ንግግርና ውይይት መጀመሩን የተናገሩት ደብረጽዮን በዚህም የተነሳ ለውጦች እየታዩ መሆናቸውን ጠቅሰዋል። እየተደረገ ያለው ውይይት ጦርነት እንዲቆም፣ እርዳታና መሰረታዊ አገልግሎቶች እንዲቀርቡ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲኖር፣ የአማራና የኤርትራ ኃይሎች ከትግራይ እንዲወጡና ብሔራዊ ውይይት እንዲደረግ እንደሚፈልጉም ደብረጽዮን ተናግረዋል። የኤርትራም ይሁን የአማራ የጸጥታ ኃይሎች በአሁኑ ሰዓት ትግራይ ክልል ውስጥ አለመኖራቸውን መንግስት በተደጋጋሚ ቢናገርም በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ተዋጊ ወገኖችን ለማደራደር ዓለም አቀፍ ጥረቶች ሲደረጉ ቆይቷል። አሜሪካና የአፍሪካ ህብረት ተዋጊ ኃይሎች ልዩነቶቻቸውን በውይይት ፈተው በጦርነቱ ጉዳት የደረሰባቸው የሰብአዊ እርዳታ እንዲደርሳቸው ጥረት ሲያደርጉ ነበር። የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በተደጋጋሚ ወደ አዲስ አበባ መጥተው ከጠቅላይ ሚኒስትሩ ጋር ተገናኝተዋል። የህወሀት ኃይሎችንም በጎረቤት ሀገር ኬንያ አግኝተው ስለማነጋገራቸው አምባሳደሩ ተናግረዋል። የአፍሪካ ህብረት ልዩ መልእክተኛው የናይጄሪያው የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ እንዲሁም ጠቅላይ ሚኒስትሩን በአዲስ አበባ፣ የህወሀት አመራሮችን ደግሞ በመቀሌ በተደጋጋሚ አነጋግረዋቸዋል። ባለፈው ሳምንት ደግሞ አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ጉብኝት አድርገው ከመንግስት ባለስልጣናት ጋር ውይይት ማድረጋቸው ተዘግቧል። ይህ ሁሉ ጥረት ግን ሁለቱን አካላት ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ለማስቻል ቢሆንም እስካሁን ተጨባጭ ውጤት አላሳየም። 15 ወራትን ያስቆጠረው ጦርነት በትግራይ ክልል ውስጥ ለወራት ከተካሄደ በኋላ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ሲያስወጣ የትግራይ ኃይሎች በአማራና በአፋር ክልሎች ውስጥ ጥቃት መክፈታቸው ይታወሳል። በሁለቱ ክልሎች ውስጥ በርካታ አካባቢዎችን ተቆጣጥረው የቆዩት የትግራይ ኃይሎች የፌዴራል መንግስት መጠነ ሰፊ ጥቃቶችን ከፍቶ ከአብዛኛው የአማራና የአፋር ክልሎች ማስወጣት ችሏል። ይህን ተከትሎም ከአንድ ወር በላይ ለሚሆን ጊዜ የፌዴራሉ መንግስት ሲያካሂዳቸው ከቆየው የአየር ጥቃቶች ውጪ ይህ ነው የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘገብ ቆይቷል። ባለፉት ቀናት ግን የህወሀት ኃይሎች በከባድ መሳሪያ በመደገፍ በአዋሳኝ የአፋር ክልል ወረዳዎች ላይ ጥቃት በመፈጸም ሶስት ወረዳዎችን መቆጣጠራቸውንና በጥቃቱ በርካቶች ላይ ጉዳት መድረሱን የአፋር ክልል አስታውቋል። መንግስት ለሀገራዊ ምክክር መሳካት በሚል የእስረኞችን ክስ በማቋረጡ በርካታ ኢትዮጵያውያን ቅሬታቸውን አሰምተዋል። እውነት ደብረጽዮን እንደተናገሩት ፓርላማው በሽብርተኝነት ከፈረጀው ቡድን ጋር መንግስት ድርድር ያደርጋሉ የሚለው አነጋጋሪ ጉዳይ ነው። የህወሀት መሪ ደብረጽዮን ገብረ ሚካኤል በቡድናቸውና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ተናግረዋል። ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ንግግር የተወሰነ ውጤት እያሳየ መሆኑንም ጨምረው ተናግረዋል። ደብረጽዮን ከቢቢሲ ኒውስ አወር ፕሮግራም ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካይነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን አመልክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተም ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። በሰሜን ኢትዮጵያ እየተካሄደ ያለውና ከአንድ ዓመት በላይ በዘለቀው ጦርነት በሺዎች የሚቆጠሩ ሰዎች መሞታቸውና ሚሊዮኖች ደግሞ ለመፈናቀል መዳረጋቸው ተዘግቧል። የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንደተናገሩት ጦርነቱን ለማስቆም ከኢትዮጵያ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመልክተዋል። ደብረጽዮን ጨምረውም እንደተናገሩት እየተካሄደ ላለው ጦርነት ሰላማዊ መፍትሄ እንዲገኝ እንደሚፈልጉ፣ ነገር ግን የትግራይ ህዝብን መብት ለማስጠበቅ አስፈላጊ ሆኖ ከተገኘ እንደሚዋጉ ተናግረዋል። ከቀናት በፊት አሶሺየትድ ፕሬስ ከጠቅላይ ሚኒስትር አብይ አህመድ ጋር ለሰዓታት የዘለቀ ውይይት አድርገዋል የተባሉትን የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑን ጠቅሶ እንደዘገበው ጠቅላይ ሚኒስትሩ መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን አመልክቷል። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህንን ጠቅላይ ሚኒስትሩ ተናገሩ የተባለውን ዘገባ ተከትሎ የውጭ ጉዳይ ሚኒስቴር ቃል አቀባይ ህወሀት በሽብርተኝነት የተፈረጀ ድርጅት መሆኑን በመጥቀስ ድርድር እንደማይኖር ተናግረው ነበር። ደብረጽዮን ከቢቢሲ ኒውስ አወር ጋር ብዙም ባልተለመደ ሁኔታ በነበራቸው ቃለ ምልልስ ላይ ለ15 ወራት ከፈጀው በዚህ ጦርነት ምን አተረፋችሁ ተብለው ለቀረበላቸው ጥያቄ በዋናነት በፌዴራል መንግስቱ፣ በኤርትራና በአማራ ኃይሎች በትግራይ ህዝብ ላይ ከታወጀው የዘር ማጥፋት ዘመቻ ተርፈናል ብለዋል። ሊቀመንበሩ ከአንድ ዓመት በላይ በተደረገው ጦርነት ትግራይ ውስጥ ከፍተኛ የሆነ ጥፋትና ውድመት መድረሱን አመልክተው ዋናው ነገር በህይወት መትረፋችን ነው፣ ወደ ፍጻሜው ለመጓዝ ዝግጁ ነን ሲሉ አክለዋል። ጦርነቱ ሲጀመር ፖለቲካዊ ዓላማ እንደነበራቸው በማስታወስም በህይወት መትረፍ ብቻ በቂ ነው ወይ ተብለው የተጠየቁት ደብረጽዮን ዋናው ነገር እንደ ህዝብና እንደ መንግስት ተርፈን መቀጠላችን ነው ካሉ በኋላ መሰረታዊ መብታችንን ማስከበር፣ ለደረሱ ውድመቶችና ጥፋቶች ተጠያቂ እንዲኖር ማድረግና ያሉንን ፖለቲካዊ ጥያቄዎች ምላሽ እንዲያገኙ ማድረግ ነው፣ ወደዚያው እያመራን ነው ብለዋል። ለደረሱ ውድመቶችና የሰብአዊ መብት ጥፋቶች ተጠያቂነት መኖር አለበት ያሉት ደብረጽዮን በአሁኑ ወቅት በአፋር ክልል የህወሀት አባላት ውስን ተልዕኮ ብቻ ይዘው መግባታቸውን ተናግረዋል። ጨምረውም የአፍሪካ ህብረት፣ ኬንያና የተባበሩት መንግስታት ጦርነቱን በማስቆም ሰላማዊ መፍትሄ እንዲገኝ ለማስቻል እየሰሩ መሆናቸውን አመልክተዋል። ከዚሁ ጋር ተያይዞም ከፌዴራል መንግስቱ ጋር ንግግርና ውይይት መጀመሩን የተናገሩት ደብረጽዮን በዚህም የተነሳ ለውጦች እየታዩ መሆናቸውን ጠቅሰዋል። እየተደረገ ያለው ውይይት ጦርነት እንዲቆም፣ እርዳታና መሰረታዊ አገልግሎቶች እንዲቀርቡ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲኖር፣ የአማራና የኤርትራ ኃይሎች ከትግራይ እንዲወጡና ብሔራዊ ውይይት እንዲደረግ እንደሚፈልጉም ደብረጽዮን ተናግረዋል። የኤርትራም ይሁን የአማራ የጸጥታ ኃይሎች በአሁኑ ሰዓት ትግራይ ክልል ውስጥ አለመኖራቸውን መንግስት በተደጋጋሚ ቢናገርም፣ በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ተዋጊ ወገኖችን ለማደራደር ዓለም አቀፍ ጥረቶች ሲደረጉ ቆይቷል። አሜሪካና የአፍሪካ ህብረት ተዋጊ ኃይሎች ልዩነቶቻቸውን በውይይት ፈተው በጦርነቱ ጉዳት የደረሰባቸው የሰብአዊ እርዳታ እንዲደርሳቸው ጥረት ሲያደርጉ ነበር። የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በተደጋጋሚ ወደ አዲስ አበባ መጥተው ከጠቅላይ ሚኒስትሩ ጋር ተገናኝተዋል። የህወሀት ኃይሎችንም በጎረቤት ሀገር ኬንያ አግኝተው ስለማነጋገራቸው አምባሳደሩ ተናግረዋል። የአፍሪካ ህብረት ልዩ መልእክተኛው የናይጄሪያው የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ እንዲሁም ጠቅላይ ሚኒስትሩን በአዲስ አበባ፣ የህወሀት አመራሮችን ደግሞ በመቀሌ በተደጋጋሚ አነጋግረዋቸዋል። ባለፈው ሳምንት ደግሞ አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ጉብኝት አድርገው ከመንግስት ባለስልጣናት ጋር ውይይት ማድረጋቸው ተዘግቧል። ይህ ሁሉ ጥረት ግን ሁለቱን አካላት ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ለማስቻል ቢሆንም እስካሁን ተጨባጭ ውጤት አላሳየም። 15 ወራትን ያስቆጠረው ጦርነት በትግራይ ክልል ውስጥ ለወራት ከተካሄደ በኋላ የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ሲያስወጣ የትግራይ ኃይሎች በአማራና በአፋር ክልሎች ውስጥ ጥቃት መክፈታቸው ይታወሳል። በሁለቱ ክልሎች ውስጥ በርካታ አካባቢዎችን ተቆጣጥረው የቆዩት የትግራይ ኃይሎች የፌዴራል መንግስት መጠነ ሰፊ ጥቃቶችን ከፍቶ ከአብዛኛው የአማራና የአፋር ክልሎች ማስወጣት ችሏል። ይህን ተከትሎም ከአንድ ወር በላይ ለሚሆን ጊዜ የፌዴራሉ መንግስት ሲያካሂዳቸው ከቆየው የአየር ጥቃቶች ውጪ ይህ ነው የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘገብ ቆይቷል። ባለፉት ቀናት ግን የህወሀት ኃይሎች በከባድ መሳሪያ በመደገፍ በአዋሳኝ የአፋር ክልል ወረዳዎች ላይ ጥቃት በመፈጸም ሶስት ወረዳዎችን መቆጣጠራቸውንና በጥቃቱ በርካቶች ላይ ጉዳት መድረሱን የአፋር ክልል አስታውቋል። መንግስት ለሀገራዊ ምክክር መሳካት በሚል የእስረኞችን ክስ በማቋረጡ በርካታ ኢትዮጵያውያን ቅሬታቸውን አሰምተዋል። እውነት ደብረጽዮን እንደተናገሩት ፓርላማው በሽብርተኝነት ከፈረጀው ቡድን ጋር መንግስት ድርድር ያደርጋሉ የሚለው አነጋጋሪ ጉዳይ ነው።